السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ደህና ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር፣ ለአላህ ምስጋና ይድረሰው። እዚህ ላደረሰን ጌታ ክብር ምስጋና ይድረሰው። እንዴት ናችሁ? እንዴት ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ማለት ነው እንሻላ ባላ ፈቃድ፣ እርግጥ ሸበካ ባይኖረኝም ዝሮ ዝሮ እንግዲህ ታጌ ሳገኝ ይገባል ማለት ነው። እንሻላ ብዙም አይደለሁም social media ላይ፣ ምክንያቱም ብሞላም ቶሎ ነው የሚወስዱ፣ ለምን እንደው አላውቅም። ያው አንዳንዴ ትክክለኛ ሲም አይደለም ሲሙ የሚልከው ሪሳላ ይለያያል ማለት ነው። حبايبي ዛሬ እንሻላ አዲስ ነገር ይዤላችሁ መጥቻለሁ። አዲስ ነገር ደስ የሚልም ማለት ነው። እንሻላ ዛሬ ስለ ኤምባሲ መረጃ አሊያም ደግሞ ስለ ፓስፖርት አሊያም ስለ ኤምባሲ ነው የማወራው ማለት ነው። እንሻላ ባላ ፍቃድ ማለት ነው። حبايبي እንዴት ታወቀው ስማችን ከተመዘገበ ፎርም ሞልተን ከመጣን 8 ወራቶችን አስቆጥረን ነበር ማለት ነው። ፓስፖርት ሄደን ማለት ነው። ፓስፖርት ግን አልከፈልንም። ነጯን ወረቀት ትንሿን ወረቀት ነበር አስገብተን የመጣ ነው በሻባን ላይ ማለት ነው። አሁን እንግዲህ ተመልከቱ ስንተኛ ወር ላይ ነው ያለነው? አራተኛው ወር ወደ ሶስተኛው ወር ተቅሪበን እና እዛ አቁመው ነበር። በመሀልም እንደዚሁ አትምጡ ተብሎ ተቁመው ነበር ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ሁሉም ነገር ሶብር ታደረግን ምን ታደረግን የማይሳካ ነገር የለም። ዋናው ነገር ሶብር ነው። አይቆምም ብላልን ማለት ነው ተንግዲህ ማለት ነው። እና ሄጄ ነበረ ተሳክቶልኛል። አልሐምዱሊላህ ከፍዬ መጥቻለሁ ማለት ነው። ወላሂ እንግዲህ ቆይ እስቲ ልሰራውና ላሳያችሁ ማለት ነው። ኤምባሲ ሮብ ይጀመራል ተብሏል። የህፃናቶችና ያው የሚሄዱ ሰዎች ኤምባሲ ማለት ነው። ያው እንግዲህ ለእስረኞችም ደግሞ አላህ ሱብሃነሁ ወተዓላ አላቸው እየተባለ ነው። እርግጥ አሁን ክፍያው ለምሳሌ የከፈልኩት እኔ ለፓስፖርቱ 340 ብር ነው የከፈልኩት ማለት ነው። ምክንያቱም 350 ሰጥቻ 350 ሰጥቻት 10 ብር ብቻ ነው የመለሰችልኝ ማለት ነው። እና ደግሞ ለተፈናቀሉት ደግሞ እርዳታ አለ፣ 100 ብር ለተፈናቀሉ ዜጎቻችን ማለት ነው። 100 ብር ይሰጣላችሁ። ለፎቶ አምስት ፎቶ ስድስት ፎቶ ያነሷችኋል፣ 20 ብር። እስከ ኮፒ 10 10 ብር ታነሳላችሁ። 40 ብር ይወስድባችኋል ማለት ነው። ተቅሪበን 40 ብር እስከ 45 ብር ይወስድባችኋል ማለት ነው። እስከ ፎቶ እስከ ኮፒ እንትኑ ማለት ነው። ኮፒ የምታደርጉት አዳራሹ ጋ ነው። እንደገና ደግሞ ትኬት የምትቆርጡት አዳራሹ ጋ ነው፣ ምግብ ቤቱ ዘንድ ማለት ነው። ካፍቴሪያው የለም፣ እሱ ካፍቴሪያው ዘንድ ነው፣ ምግብ ቤቱ ዘንድ ነው ኮፒ የሚደረገው። እርግጥ ኮፒ ፎቶ ቤትም አለ። ነገር ግን ካርድ የምትቆርጡት ብሩን መጀመሪያ ከፍላችሁ እንትን የምትሉት አዳራሹ ጋር ምግብ ቤቱ ዘንድ ነው ማለት ነው። እዛ ጋር ትቆርጣላችሁ፣ ብሩን ትከፍላላችሁ፣ የፎቶውን የኮፒውን ማለት ነው። ከዛው የት ትሄዳላችሁ? 8 ቁጥርና 9 10 እዛው ተለጣጣቂ 3 ቁጥር ተለጣጣቂ ማለት ነው የምጨርሱት። ፓስፖርት ለምሳሌ ያስቀጥራችሁ ፌስቡክ ላይ የተጻፈላችሁ ሰዎች የፌስቡክ ላይ ይለቀቃል፣ ተከታተሉ ማለት ነው። ሀቂቃ ያልሄዳችሁ ደግሞ ሂዱ። እኔ ለምሳሌ ሐሙስ ለታ ነበረ ስም የተለጥፎ ያለፈኝ፣ ሐሙስ አልሄድኩም ነበር፣ ግን ትናንትና ሂጄ መጣሁ ማለት ነው። ትናንትና ሂጄ መጣሁኝ። በትክክል ያስተናግዳሉ። ነገር ግን ችግራችን ምንድነው? እኛ በየሄድንበት እንጋፋለን። ወረፋችንን አንጠብቅም። እንደዚህ ተጋፍተን በቃ በግድ ባሳር አጣብቆኝ እኔ መጨረሻ ላይ ኧረ አመልያ ሊያፈርጡት ነው ብዬ እንደገና ተወደ ጎን ነው ወጣሁ ማለት ነው። ለምን ወደ ጎን ወጣሽ ስትባል ድረስ ምክንያቱም በጣም አጣበቁኝ ማለት ነው። ዘግተውትም ነበር አታ በጣም እንትን ሲላቸው ሲያስቸግሯቸው ወላሂ እላቸዋለሁ ያ ምን እንደሚጠይቃት ምን እንደምጠይቀው መስማት እራሱ አልቻለም ማለት ነው። ፎርም ላይ አሁን ልክ ሚግሬሽን መጀመሪያ እንደምንጠየቀው እንደውም ከዛ ይበሳል አሁን ጥያቄው። ለምሳሌ አባትሽ እናትሽ የት ነው የሚኖሩት? የት ነው የተወለዱት? የት ነው የተወለድሽው? ልጅ አለሽ? ባል አለሽ? ባልሽን ስም፣ የልጅሽን ስም፣ የቤተሰብሽን ስም፣ ወንድም አለሽ፣ እህት አለሽ፣ የእህትሽን ስም፣ የአባትሽን ስም እስከ አያቱ እስከ ቅማትሽ ማለት ነው። እናትሽን የተወለደችው፣ አንቺ የት ነው የተወለድሽው? የት ነው ያደግሽው? ተስንት ተምረሻል? የት ነው የተማርሽው? ጎጥሽ፣ ሁለመናው ነገርሽን ትናገሪያለሽ ማለት ነው።
ያ ሁላ ሲጠይቁ አይሰማቸው ስለነበረ በጣም ወረፋ ስለነበረ ማለት ነው። ተኋላ ያሉ ሰዎች ወደፊት ነው የሚጋፉት ታውቃላችሁ። በጣም እንደዚህ ተጨናንቆ ነበር ሰው። መጨረሻ ላይ በቃ ወገፍን አሉ፣ ቆሙ ማለት ነው። አቆሙ። እንደገና መጡና የተወሰነ እንዲያው ማሻአላህ ተባረከላ የተወሰነ መጥቶ እንዲያው ተምናስወጣችሁና ስራውን አቆመን ተምንሄድ የቱን ትሻላላችሁ? በትክክል ተምቆሙ ተባሉ። እንደገና አልሐምዱሊላህ ትንሽ ረረረር ብለው መቆም ጀመሩ ማለት ነው። ሰላም እንትል ብለን ጨረስን። ልክ አሱር ላይ ትጨርሳላችሁ። መጀመሪያ ኮፒ ታረጋላችሁ ብያችኋለሁ። ኮፒ ታረጋችሁ በኋላ እንትላችሁን አሁን ለምሳሌ ላሳያችሁ እዚህ ጋር ቆይ ኮፒ የትኛውን እንደምታደርጉ ጠብቁኝ ማለት ነው። አሁን እዚህ ጋር شوفوا እኔ አሁን ለምሳሌ ማስታወቂያችሁ አለ። እኔ አሁን በሲምባሲ ነው እንትን ያደረኩት። እዚህ ጋር ይታያችኋል። እዚህ ጋር ይታያችኋል። ይሄ የሲምባሲ ወረቀቴ ነው ማለት ነው። የሲምባሲ ከስንት ዓመት በፊት ነበር ያወጣሁት፣ ግን ጠቀመኝ ታውቃላችሁ። ቁጥር 13 ነበር የተውኩት ማስታወቂያ። ይሄ ማስታወቂያ ኮፒ ነው። ከዛ የሲምባሲ ያወጣሁት መጀመሪያ ጊዜ ማለት ነው። በፊት ጊዜ መጥቼ ሲምባሲ አውጥቼ ነበር እንጂ መካ ሁኜ ጅዳ መጥቼ ማለት ነው። እና ይሄ በኮፒ ነው፣ በኮፒ ነው። ይሄ ነው እዛ ላይም የሚቀመጠው። ይሄ ይሞላል ወረቀታችሁ ላይ፣ የት ወረቀታችሁ ላይ ማለት ነው። እዚህ ጋ ፎርም ሙላው እዚህ ጋ አለላችሁ ማለት ነው። ፎርም ሙላው አሁን እዚህ ጋ አለ። አሁን ይታያችኋል እርግጠኛ ነኝ ማለት ነው። አሁን ለምሳሌ እዚህ ጋ ሁለቱ እንትን የከፈላችሁበት ነው። እዚህ ጋም ይሄ የከፈላችሁበት ነው። ይሄ ለምሳሌ ስንት ብር ይላል እዚህ ጋ? ይሄ የመጀመሪያ የከፈላችሁበት ለፓስፖርታችሁ 3 ቁጥር ላይ የሚከፍሉት 338 ይበሉ እንጂ 340 ብር ነው። አትመልስም፣ መመለስ አይችሉም፣ አይመልሱም ማለት ነው 2 ብር። ይሄኛው ደረሰኝ ደግሞ ለተፈናቃዮች ነው። 100 ብር ትከፍላላችሁ ማለት ነው። ጠይብ ከዛ 20 ብር 20 ብር ለፎቶአችሁ ትነሳላችሁ ማለት ነው። ፎቶ የምትነሱት ደግሞ የት ነው? ሄዳችሁ ወጥታችሁ እንደገና በውጭ በኩል ወጥታችሁ እንደገና መታችሁ ነው። ፎቶ እንትን ፎቶና ፎቶኮፒ የሚል ጽሁፍ አለው ማለት ነው። እዛ ትነሳላችሁ። ከዛ ትጠብቃላችሁ። ውጭ ላይ የተወሰነ ፎቶአችሁን ትሰጣችኋለች። ፎቶአችሁ ከተሰጠ በኋላ የት ትሄዳላችሁ? መልሳችሁ አሁንም የት ትሄዳላችሁ መሰላችሁ? ፎቶአችሁን ይዛችሁ እንደገና ትሄድና እዛ 10 ቁጥር ጠብቁ ትባላላችሁ። 10 ቁጥር ትሄዳላችሁ። 10 ቁጥር ላይ ትጠብቃላችሁ። ይሄ ይታያችኋል። ይሄ አሁን ፎቶ ያለበት ይታያችኋል፣ እርግጠኛ ነኝ። ይሄ አሁን እንትኑ ነው ማለት ነው። ይሄ አሁን እንግዲህ ስንት ወረቀት አለው? ይሄን ታባዙታላችሁ ኮፒ አድርጋችሁ ማለት ነው። 6 ነው 7 ይሆናል። እነሱም ጋር የሚቀረው እንደዚሁ 3 ኮፒ ይቀራል ማለት ነው። የማስታወቂያችሁ ኮፒ አለ። አሁን የዚህ ኮፒ ሄዷል። ይሄ 2 شفتوا ስንት? ይሄ 3፣ እኔ ሶስቱን ይዣለሁ ማለት ነው። ያስኩት ያው ሁለት ፎቶ ይዣለሁ፣ እኔ ሁለት ፎቶ ይዣለሁ፣ እነሱ ደግሞ ሁለት ፎቶ ይዘዋል ማለት ነው። ይሄ ይታያችኋል። እዚህ ጋ አንድ ፎቶ አለ። እዚህ ጋ እንደምታዩት አንድ ፎቶ ይታያል። እዚህ ጋም አንድ ፎቶ አለ። ሁለት ፎቶ ማለት ነው። ሁለት ፎቶ እኛ ጋር ይቀራል፣ እነሱ ጋር አራት ፎቶ ይቀራል ማለት ነው። ምክንያቱም አጠቃላይ 6 ፎቶ ነው። ግን ይሄውን ለምታደርጉት በማስታወቂያም ኮፒ ይቻላል፣ በሲምባሲያችሁም ይቻላል ማለት ነው። እንደዚህ አይነት ሲምባሲ ካላችሁም ይቻላል ማለት ነው። በዛ አድርጋችሁ እንትን ፎርማችሁን በትክክል የአባታችሁን የእናታችሁ በስነ ስርዓት የተወለዳችሁበትን ዓመተ ምህረት ምናምን ፊርማ እዚህ ጋር ትፈርማላችሁ። ፊርማ ፈርማችሁ በቃ ልክ ቁጥር 10 ላይ ተጨረሳችሁ። ይሄን ፎርሙላውን ተጨረሳችሁ ከጠየቃችሁ በኋላ ሰውየው እዚህ ጋር ትፈርማላችሁ። ሁሉም ታናዘዛችሁ በኋላ ማለት ነው። ከዛ የት ቁጥር ትሄዳላችሁ? 8 ቁጥር ላይ ትሄዱና ብር ትከፍላላችሁ ማለት ነው። 100 ብር፣ 100 ብር የሚከፍሉት ያው ለተፈናቃዮች ነው፣ ግዴታችሁ ነው፣ ግዴታ ነው። 8 ቁጥር ትሄዳላችሁ። ያንን ቆርጣችሁ ትኬት እንደገና ያንን ይሰጣችኋል። ደረሰኙ ከተሰጣችሁ በኋላ 3 ቁጥር የፓስፖርቱን ክፈሉ ትባላላችሁ። 3 ቁጥር ላይ ማለት ነው። እዛው 10ም 8ም 9ም እዛው አንድ አካባቢ ነው። 3ም እዛው አንድ አካባቢ ነው፣ ታገኙታላችሁ ማለት ነው። እዛ ሄዳችሁ ትቆርጣላችሁ። ያው ስሰጣላችሁ 350 ትሰጣላችሁ። 10 ብር ይመለስላችኋል።
ከዛ ደግሞ እንደገና ተጨረሳችሁ በኋላ ይሄንን ተከፈላችሁ በኋላ ኮፒ ታደርጋላችሁ ማለት ነው። ግዴታችሁ ነው። ይሄንን ታባዙታላችሁ። 5 لازم 6 መሆን አለበት። ይሄንን ይዛችሁ ሂዳችሁ ፎቶ የሚፈታው መጨረሻ ላይ ነው ፎቶ የሚመታላችሁ ማለት ነው። ከዛ እንደገና የት ትሄዳላችሁ መሰላችሁ? ኮፒ ታደርጋላችሁ። አምስቱን 10 ብር ከፍላችሁ፣ 9 ብር ማለት ነው። 10 ብር በሉት ከፍላችሁ ኮፒ ታደርጋላችሁ። የት አዳራሹ ምግብ ቤቱ ዘንድ ካፍቴራው ዘንድ ማለት ነው። ካፍቴራው ዘንድ ትሄዳላችሁ፣ ኮፒ ታደርጋላችሁ። ትመጥና የት ትሄዳላችሁ? መጨረሻ ላይ ቁጥር 12 ትሄዳላችሁ ማለት ነው። ቁጥር 12 አዳራሽ ነው ያ። እንደዚህ ሳሎን ላይ ነው የሚሰሩት፣ ውስጥም አለ። እዛ ጋር ትሄዱና ቁጭ ትላላችሁ። ይሄ እንዴት ነች ወረፋሽን ይዘሽ ትቀመጫለሽ እንትን እያልሽ ማለት ነው። መጨረሻ ላይ አኽርሽ የሚቀርሽ ምንድን ነው ታስታውሳላችሁ? አይ እስክሪብቶ ነው ቀለሙ። የዚህና የዚህን እጃችሁ እነዚህ ሁለቱ እጃችሁ አሉ አይደል? እነዚህ እዚህ ጋር ተተኩሙና አራት ቦታ ላይ ትነኩታላችሁ ማለት ነው። ዝም ሁለት እዛም ሁለት፣ ዝም ሁለት እዛም ሁለት፣ لازم የዚህ መኖር አለበት ማለት ነው። ፎቶች ጆሮች በትክክል ታታየ ትቸገራላችሁ ማለት ነው። ሀቂቃ ግን ቤታችሁ ፎቶ ያላችሁ እዛ 20 ብር ተምከፍሉ በርካሽ ከተነሳችሁ ይዛችሁ ሂዱ ማለት ነው። ሀቂቃ የሚሻለው ያ ነው የሚመረጠው ማለት ነው። ውጭ ተነስታችሁ እርካሽ ካለ ተነሱ ማለት ነው። እዛ ሁሉ ነገር ውድ ነው። ሀቂቃ ምግብ ቤቱ ራሱ ሁሉ ነገር ውድ ነው ማለት ነው። አንድ ፔፕሲ 2 ብር ከ50 የነበረው እነዛ ጋር 3 ብር ነው የሚሸጠው ማለት ነው። ውሃ እንደዚሁ 1 ብር የምትገዢው 2 ብር ነው የምትገዢው፣ ይለያል ማለት ነው። የየሁሉም ካፍቴራው ያው የአበሻ ስለሆነ እንደሆነ አላውቅም ማለት ነው። ሀባቢ እንደዛ አድርጋችሁ መጨረሻ ላይ የእጅ አሻራ ተሰጣችሁ በኋላ ሁለት ፊርማ ትፈርማላችሁ። ይሄን ላንቺ ይሰጥሻል፣ ቀሪውን የራሱን ዋናውን ይወስድና ላንቺ ደግሞ ሶስት መቶ እንደዚህ ይሰጣችኋል ማለት ነው። ይሄኔ አሁን እስተ እንትሌ እስተከፈልኩበት ተመቶ ተሰጠኝ ማለት ነው። ይሄ ማለት ነው ሶስት ወረቀትና ደረሰኙ የከፈልኩበት ደረሰኝ እንደዚህ ይሰጣችኋል። ያው ኤምባሲ ብያችኋለሁ፣ ሮብ ነው የሚጀመረው ተብሏል። ኤምባሲ የምትፈልጉ፣ ኢትዮጵያ መሄድ የምትፈልጉ፣ ልጅ ይዛችሁ መሄድ የምትፈልጉ ሮብ ሂዱ ማለት ነው። ሮብ ተነጎዳ ማለት ነው። ማክሰኞን ትውላላችሁ፣ ሮብ ትሄዳላችሁ። ሌሎቻችሁ አሁን ለምሳሌ በስልክ ተጠርታችሁ ያለፋችሁ መሄድ ትችላላችሁ፣ ያስተናግዳሉ ማለት ነው። ፌስቡክ ላይ የተጻፋችሁም ያስተናግዳሉ። አታሎ ቆይታችሁ ከሆነ መሄድ ትችላላችሁ፣ ያስተናግዳሉ ማለት ነው። እነሱ የማስተናግዱት ፓስፖርት ኑሯቸው ፓስፖርት የሚያወጡትን ነው። እነሱ የተወሰነ እንትን ይላሉ፣ ግን የጠፋባቸውን በትክክል ያስተናግዳሉ። የጠፋበትና እንደዚህ ጠለብ በሜተን ያው እንትን ሊሆን ሰነድ አልባ የሆንን ሰዎችን ማለት ነው እና ያስተናግዳሉ ማለት ነው። ሁለት ቢሮዎች ናቸው፣ ሶስት ቢሮዎች ዝጉ ናቸው። ለምን እንደው አላውቅም፣ ሰዎቹም የሉም ማለት ነው። የውክልና ወረቀት ምናምን የሚያወጡበት የለም። እሱ ጋር ዝግ ነው። ሁለቱ ቢሮዎች ዝግ ናቸው፣ ፎቶ የሚነሱበት ጋር ማለት ነው። ሌላው ፓስፖርት ሁሉም ያስተናግዳሉ። ፓስፖርትም እንትን ብላችሁ አሰርታችሁ የጨረሳችሁ ፌስቡክ ላይ የተጻፈላችሁ ሄዳችሁ መቀበል ትችላላችሁ ማለት ነው። እና መሄድ ትችላላችሁ። ስማችሁ ተጠርቶ የተጻፈላችሁ በፌስቡክ አሊያም ደግሞ በስልክ የተጠራችሁ ሄዳችሁ ስማችሁን አታ ቢያልፍ ቀኑ ቢያልፍም ያስተናግዷችኋል። ወላሂ ያስተናግዳሉ። በተቅሪበን 5 ሰዓት ከ6 ሰዓት ያስተናግዳሉ ማለት ነው። እኔ አሁን አሱር አዛን ብሎ ነው ወደዚህ የመጣሁት። በደንብ ነው የሚያስተናግዱ። ግን ትከዱ 9 ሰዓት አይዋ 9 ሰዓት ወይም 9:30 ሂዱ ማለት ነው። እኔ አሁን ሱቢን ሰግጄ ሄጄ በጣም ደክሞኝ ነው የመጣሁት። ምክንያቱም ተኋላ የነበሩት ተፊት የሆኑ አገኟቸዋለሁ ወደዛ ወደዚህ ስለምትሉ ማለት ነው። ሱቢን ሰግጄ ነው የሄድኩት። አልተኛሁም፣ ግን መተኛት ግን ግድ ይልብናል ማለት ነው ሀቂቃ። እና ይሄን ይመስላላችኋለሁኝ። ፓስፖርት ለማውጣት የምትፈልጉ ላይ ምንም ችግር የለም ሂዱ ማለት ነው። ቁጥሩን የምታውቁ በቁጥሩ መውጣት ይችላል። በፈለጋችሁበት መንገድ መውጣት ይችላል ማለት ነው። ዋናው ነገር እናንተ መሞከር ነው። እድላችሁ ሞክሩላችኋለሁ። ኢንሻአላህ ያው ፌስቡክ ላይ ተጠባበቁ። ከ2 ወር በኋላ ተብለናል። ባላ ፍቃድ ይመጣል ብዬ ተስፋ አደርጋለሁ። ሰላማችሁ ይብዛ ውዶቼ። ያላ ይሄን ያለኝ እንግዲህ ይሄን ያለኝ ስለ ፓስፖርት መረጃ ማለት ነው። ይሄንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።